በእውነት አሁን መንግስት የያዘውን አቋም ያስተካክል፣ በግልጽ ኢህአዴግ ያስተካክል። እውነት ለመናገር አዳምጡኝ፣ አዳምጡኝ። እኔ ለላይ እንዳንሰጥ የኢህአዴግ መከፋፈል አደጋ ነው ለሀገር። የፈረጠመ አደራ የሚቀበል ፓርቲ ሳያዘጋጅ እኒህ መሰነጣጠቅ፣ አንተ ነህ የሰረቅከው፣ አንተ ነህ የበላው ተብሎ አሁን መለያየት፣ ይህ አደራን ወደ ትውልድ እንዳናሸጋግር ማነቆ ነው። ኢህአዴግ ሊያስብበት ይገባል። የኢትዮጵያን የሀገራችንን በዓል እያከበርን ነውና ሀገራን የሚመራና የሚያስተዳድር መንግስት ሊያስብበት ይገባል። የእነርሱ መፈረካከስ አደጋ ነው ለቤተ ክርስቲያን አደጋ ነው። እነገሌ ናቸው፣ እነገሌ ነበሩ እንዲህ ያደረጉት የሚለው አሁን የሚጠቋቆሙበት ሀሳብ ለእኛ አይገባንም፣ አይጠቅመንም። ነውሩን በዝግ ቤት አርሞ ኢትዮጵያን በአግባቡ መርቶ ደህንነቷን አስከብሮ አደራን ወደ ትውልድ ሊያሸጋግር ይገባል ይሄ መንግስት። ብዙዎቹ ድርጅቶች ስም ለውጠዋል። ኢትዮጵያውያን በዚህ የምንታለል አይደለንም። ግብር ለውጡ፣ አስተሳሰብ ለውጡ። አስተሳሰብ ለውጡ። የስማችሁ መለወጥ አገር አያቀናም፣ አገር አያቀናም፣ አገር አይለውጥም። አደራን ለልጆች ለትውልድ እንድንሰጥ አያደርግም። አስተሳሰብን ለውጣችሁ አንድ ሁናችሁ ይህንን ህዝብ አገልግሉ። ይህንን አደራ እንጠብቅ። ሲሰለቻችሁ ደግሞ የፈረጠመ የተስተካከለ ፓርቲ አዘጋጅታችሁ ልቀቁ። ይሄ ነው ኢትዮጵያውያን። አለበለዛ በዚህ አይነት ክፍፍል የገበያ ግርግር ለቀጣፊ ይጠቅመዋል ነው እየሆነ ያለው ነገር። የገበያ ግርግር ለብዙ ቀጣፊዎች ጠቅሟቸው ነውና አደራ እንላለን። ቤተ ክርስቲያናችን አደራ ትላለች። ያለፈው ይብቃት፣ የሆነው ይብቃት። በገሃድ የመንግስት አካል ስትራቴጂ አውጥቶ፣ እቅድ አውጥቶ፣ በጀት በጅቶ ቤተ ክርስቲያንን የሚያቃጥሉ፣ ምዕመናንን የሚያርዱ ሰዎችን አሰልጥኖ ሶማሊያ ላይ ቤተ ክርስቲያን ስትቃጠል፣ ሲዳማ ላይ ቤተ ክርስቲያን ስትቃጠል መንግስት ምን እያለ ነው? ምን እያለ ነው? እኔ የአቤል ጠባቂው አይደለሁም ማለት አይቻልም። እኔ የአቤል ጠባቂው ነኝ ብሏል ቃየል ከገደለ በኋላ። እንዴ ይሄ ለመንግስት አያስኬድም። ለቃየል አላዋጣውም። ይሄ ከጥያቄ ነፃ አላደረገውም። አነሁ አቃቢሁ ለአቤል አለ። እንዴ አቤል የት አለ ሲለው እኔ አቤል ጠባቂው ነው ወይ? ሶማሊያ ላይ የተረደው ገብረ ማርያም የት አለ ሲል መንግስት ምን ልትል ነው? ትጠየቃለህ። ይሄንን ልናስበው ይገባል ማለት ነው ኢትዮጵያውያን። አምላካችን እግዚአብሔር።